ጋር ናቲ ጌታቸው። የኢትዮጵያና የግብጽ ግንኙነት ፈጣን እድገት እያሳየ መምጣቱን የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዝደንቱ በኢትዮጵያ የግብጽ አምባሳደር የነበሩትን አምባሳደር አቡበከር ሄብኒ መሐመድን አሰናብተዋል። ከተሰናባቹ አምባሳደር ጋር ሁለቱ ሀገራት ስለነበራቸው ግንኙነት የተወያዩ ሲሆን ግንኙነቱ ጥሩ እድገት ያሳየና በተለይም የኢንቨስትመንቱ ዘርፍ እንዲጠናከር አምባሳደሩ ያደረጉትን አስተዋጽኦ አድንቋል። አምባሳደሩም በኢትዮጵያ የነበራቸውን ቆይታ የተሳካ እንደነበረ ገልጸው በቀጣይም ግንኙነቱ ተጠናክሮ መቀጠል አለበት ብለዋል። ዘገባው የሪፖርተራችን ክብሬ ዘላለም ነው። ኦህዴድ ስያሜውን የኦሮሞ ዲሞክራሲያዊ ፓርቲ በሚል ቀየረ። ከዚህም ሌላ በጉባኤው 14 ነባር አመራሮችንም በክብር አሰናብቷል። ከተሰናባቾቹ መካከል አቶ አባዱላ ገመዳ፣ አቶ ጌታቸው በዳነ፣ አቶ ኩማ ደመቅሳ፣ አቶ ግርማ ብሩ፣ አቶ ድርባ ኩማ፣ አቶ እሸቱ ደሴ፣ አቶ ተፈሪ ጥያሩ፣ አቶ ሽፈራው ጃርሶ፣ አቶ ደግፌ ቡላ፣ አቶ አበራ ኃይሉ፣ አምባሳደር ሱሌማን ደደፎ፣ አቶ ኢተፋ ቶላ፣ አቶ ዳኛቸው ሽፈራው፣ አምባሳደር ጊፍቲ አባስያ ይገኙበታል። ሪፖርተራችን ዝናቡ አስራትን የዘገበው። ኢትዮጵያ በጸጥታው ምክር ቤት ተለዋጭነት አባልነቷን ስኬታማ ስራዎችን ማከናወኗን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም በሰጡት መግለጫ ለ73ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ኢትዮጵያ ንቁ ተሳትፎ ለማድረግ በቂ ዝግጅት ማድረጓን ነው የተናገሩት። ሪፖርተራችን ነሞምሳ አድማሱ ነው ዘገባውን ያደረሰን። ጅብሪል በቀለ።
የተባበሩት መንግስታት ድርጅት በቀጣይ ሳምንት በኒውዮርክ በሚያደርገው 73ኛ ጉባኤ ላይ የኢትዮጵያን ተሳትፎ ለማጠናከር የሚያስችል የቅድመ ዝግጅት ስራ መጠናቀቁን የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም ገልጿል።
ኢትዮጵያ የጸጥታው ምክር ቤት ተለዋጭ አባል ሆና ከተመረጠች ያላትን ጊዜ ለማጠናቀቅ 3 ወር ብቻ ነው የሚቀራት። ተለዋጭ አባል ሆና ከተመረጠች በኋላ ሁለተኛዋ ተሳትፎ ይሆናል። በዚህ ቆይታ ውስጥ አጠቃላይ ክንውኑን ለመግለጽ ስኬታማ የውጭ ግንኙነት ስራ ተከናውኗል ብለን እናስባለን።
ኢትዮጵያ በጸጥታው ምክር ቤት ተለዋጭ አባልነት በነበራት ቆይታ በደቡብ ሱዳንና ሶማሊያ ለነበረው ችግር እልባት ከማበጀት አልፎ የአፍሪካ ጉዳይ በአፍሪካና በፊንፊኔ እንዲዳኝና መፍትሄ እንዲያገኝ የሰራች መሆኑንም አንስተዋል። በዚህም ኢትዮጵያ በምክር ቤቱ ያገኘችው መቀመጫ ለአፍሪካ ጠቅሟል ያሉት አቶ መለስ አለም፣
በጸጥታው ምክር ቤት ያለን መቀመጫ እኛን ብቻ የሚወክል አይደለም። የኢትዮጵያን ጥቅም ብቻ የምናስከብርበት የምናረጋግጥበት አይደለም። ይህ መድረክ የአፍሪካ ጥቅም የሚከበርበት፣ የአፍሪካውያን ጥቅም የሚከበርበት መድረክ አድርገን ነው የምንወስደው። በዛ መንፈስ ሲሰራ ቆይቷል። በውጭ ጉዳይ ሚኒስቴር በኩል ዋናው መስሪያ ቤትም በሚስዮኑም የሚሰራበት መንፈስ እንደዛ ነው።
ለ3 ወራት በሚካሄደው ጉባኤ ላይ ኢትዮጵያ ከምክር ቤቱ አባል ሀገራት ጋር በመሆን የአፍሪካን አቋም የምታንጸባርቅበት መሆኑና ለጎረቤት ሀገራትም ትኩረት የምትሰጥ መሆኑንም ገልጿል።
በጎረቤት ሀገሮች ላይ ትኩረት የተደረገበት ዋነኛውና ብቸኛው ምክንያት በውጭ ጉዳይና ሀገራዊ ደህንነት ፖሊሲና ስትራቴጂ ላይ በግልጽ እንደተቀመጠው የጎረቤት ጉዳይ የቅድሚያ ቅድሚያ የሚሰጠው ጉዳይ ነው። Priority ነው። Priority number one።
የቱሪዝሙን ዘርፍ ለማሳደግ ለዲጂታል ቴክኖሎጂ ትኩረት ተሰጥቶ እየተሰራ መሆኑን ባህልና ቱሪዝም ሚኒስቴር አስታወቀ። የባህልና ቱሪዝም ሚኒስቴር ዴኤታ ወይዘሮ ቡዜና አልከድር በሰጡት መግለጫ እንደተናገሩት የዘንድሮ የዓለም ቱሪዝም ቀን በሀገር አቀፍ ደረጃ መስከረም 17 በጋምቤላ ይከበራል። የዘንድሮ የዓለም የቱሪዝም ቀን ለ39ኛ ጊዜ በኢትዮጵያ ደግሞ መስከረም 17 በሀገር አቀፍ ደረጃ ለ31ኛ ጊዜ በጋምቤላ ክልል ለማክበር ዝግጅት እየተደረገ ነው ብለዋል። በዓሉ አሁን ላይ በሀገራችን የተጀመረውን የአንድነትና የአብሮነትን መንፈስ ወደ ላቀ ደረጃ ሊያሸጋግር በሚችል መልኩ እንደሚከበርም ተናግረዋል። ቱሪዝምን ለማስተዋወቅና ከቱሪዝም የሚገኘውን ገቢ ለማሳደግ ብሎም የህብረተሰቡንና የመንግስትን የጋራ ትብብር ለማጠናከር ታሳቢ ያደረገው የዓለም የቱሪዝም ቀን በየዓመቱ እንደሚከበርም ሚኒስትር ዴኤታዋ ገልጸዋል። የባህልና ቱሪዝም ሚኒስቴር ቴክኖሎጂን ተጠቅሞ ኢትዮጵያ ያሏትን የቱሪዝም ሕዝቦች በማስተዋወቅ ረገድ የጀመራቸውን ስራዎች መኖራቸውን የጠቆሙት ሚኒስትር ዴኤታዋ ወደፊትም ዘርፉን በቴክኖሎጂ ለመደገፍ የተጠናከረ ስራ እንደሚሰራ ማስገንዘባቸውን የዘገበው ኤፍቢሲ ነው። ዜናዎቻችንን አበቃን። መልካም ጊዜ።